ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት የፀጉራችንን ነው። ለፀጉራችን የሚሆን ቆንጆ treatment። በዚህኛው ሳምንት ደግሞ የምጠቀመው ያው ፀጉሬ መነቃቀሉን ትቷል። ከውስጥ አዲስ ፀጉር እያደገ ነው። ውስጥ ውስጡ በርከት ያለ ነው። ከውስጡ ከውጭው ይልቅ ውስጡ በርከት ያለ ነው እና አሁን የምፈልገው ፀጉሬ እንዲፋፋና እንዲበዛ at the same time ደግሞ እንዲያድግ የሚያደርግ ነው እና አብራችሁኝ ሁኑ። ይኸውና መጀመሪያ ጥቁር አዝሙድ ነው ይዤ የመጣሁት። ጥቁር አዝሙድ እንግዲህ ለፀጉራችን እድገት ምርጥ ነው። ባለፈውም ነግሬያችኋለሁኝ። ግን በዚች በቀጫጭኗ ማጥለያ መንፋታችሁን እንዳትረሱ፣ ይሰከሰካል ፀጉር ውስጥ። ይቺው አንድ ማንኪያ፣ ግማሽ ማንኪያ የምታክል ብትሆን ትበቃችኋለች። እኔ አንድ ማንኪያ ነው ያደረኩት። ያው ተነፍቶ የሚቀረው ግማሹ ነው። ይቺው ግማሽ ማንኪያ የምትሆን ከዛ በቂ ነው። ይሄ እንደ ፀጉራችሁ ብዛት፣ ፀጉራችሁ ብዙ ከሆነ ትንሽ ጨመር አድርጉበት። ትንሽ ከሆነ እንደኔ ከሆነ ደግሞ ግማሽ የሻይ ማንኪያ በቂ ነው ማለት ነው። ቁመቱም ረጅም ከሆነ at the same time ብዙ መጨመር ትችላላችሁ። ከዛ ላይ የምንጨምረው አሁን ማር organic ኡን ነው። ሁልጊዜ ነው የምላችሁ ማር organic ኡን ተጠቀሙ። ብዙ እህቶቼ ማር ያሸብታል ብላችሁኛል። ማር ይሸብታል ወይ የሚል ጥያቄ አቅርባችሁልኛል። ማር አያሸብትም። አንድ ማንኪያ ማር፣ እንደውም አንድ ማንኪያ ከግማሽ አደርግበታለሁ። ይኸው አንድ ማንኪያ ከግማሽ organic honey። Honey ምርጥ ናት። በዚህ ላይ እንግዲህ እርጎ ነው የምንጨምረው። ይኸው እርጎንም organic ብታረጉት ይመረጣል። ለቆዳችን ቆንጆ ነው እርጎ። እርጎ by the way ለጸጉርም ለቆዳም ለፊትም ቆንጆ ነው። ማርም እንደዛው። አንድ የሾርባ ማንኪያ ነው። ሁለት፣ ፀጉሬ ብዙ ነው ማለት በጣም ብዙ ባይሆን እንደ ድሮም ባይሆን ላበዛው ነው ማለት ነው። አሁን ሶስት፣ እንደ መጠኑን እንደሚበቃችሁ እንደዚህ በአይናችሁ አይታችሁ ፀጉሬ ላይ ይሄን ያህል ይበቃኛል እንደምትሉት ያህል ማለት ነው። Instant coffee ቡና። ይሄንን ቡና ሁሌ የምመክራችሁ ለምንድን ነው? ይሄ ፀጉር ውስጥ አይሰከሰክም። እዩ፣ እንደውም ትንሽ የሻይ ማንኪያ አንድ፣ ሁለት የሻይ ማንኪያ ቡና አድርጌያለሁ። ቡና እንግዲህ ለፀጉራችን ቆዳ ራሱ በጣም ቆንጆ ነው። እነዚህን እናዋህድና አንድ ላይ በዚህ ላይ coconut oil እንጨምራለን። ኮኮስ ማለት ነው። ከታች አሳያችኋለሁ። Coconut oil ይኸውላችሁ፣ ኮኮስ ይሄም organic ነው። እኔ by the way ለፀጉሬና ለፊቴ በጣም ነው የምጠነቀቅለት። የሻይ ማንኪያ አንድ፣ ሁለት የሻይ ማንኪያ በቂ ነው። ያውም ይሄ ስላልቀለጠ ነው እንጂ ቢቀልጥ ከዛም በላይ ነው የሚሆነው። ያው almost ሁለት የሻይ ማንኪያ አድርጌበታለሁ። ይሄ እንግዲህ በዚህኛው ሳምንት የሚሰጠው የፀጉሬ ምግብ ነው። አንድ ላይ ትለውሱታላችሁ በደንብ እዩት። ምርጥ ምግብ ስቀባ አብረን እናያለን። አብራችሁኝ ቆዩ። ይኸው ፀጉሬን በደንብ አበጥሬዋለሁኝ። ውስጡ እንዳይተሳሰር የሆነ ነገር ስትቀቡ እንደነገርኳችሁ ውስጡ በደንብ ይሄ መበጠር አለበት። በደንብ ነው ያበጠርኩት። Looks healthy፣ ፀጉሬ ጤነኛ ሆኗል። አሁን ጤነኛ ነው፣ ግን ያው treatment በደንብ ይፈልጋል። ማደግም አለበት፣ መብዛትም ከዚህም በላይ መብዛት አለበት። የድሮ ቦታው ላይ መመለስ አለበት ባይ ነኝ እኔ። ፀጉራችሁን ዝም ካላችሁት እየተሰባበረ እየተሰባበረ ባዶ መቅረት ይመጣል። እንደዛ እንዳይሆን ነው። ይኸውና እንግዲህ treatment ኡ ደስ ሲል ሽታው ራሱ በጣም ደስ ይላል። የቡናው ምርጥ ነው።
ስር ከቆዳችን የጀመርን እስከ ታች ድረስ እንደ ሁል ጊዜው ቆዳችንን እሽት እያደረግነው ማለት ነው። በቃ እንደዚህ እያደረግኩኝ ሁሉንም አዳርሼ ቀብቼ ተመልሼ ደግሞ መጥቼ ተቀብቼ ጨርሼ ያሳያችሁና ይሄንን በላስቲክ እፍን አደርገዋለሁ። 2 ሰዓት አቆየዋለሁ። እንግዲህ እንደነገርኳችሁ መነቃቀልም እንኳን ቢያቆም ፀጉራችን በ treatment መነቃቀል እንኳን ቢያቆም still kind of delicate ነው እና ከ2 ሰዓት በላይ ባናቆየው ይመረጣል። በጣም ባይርስ maximum 3 ሰዓት maximum እንደዚህ የሆነባችሁ ሰዎች ማለት ነው እንደኔ። ሁሉንም ተቀብቼ ስጨርስ አብረን እንገናኛለን። አሁን ፀጉሬን እንደዚህ ተቀብቼ ለ2 ሰዓት ነው ማቆየው ብያቸዋለሁ። እንደዚህ አሽጌዋለሁ። ከዛ ይሄ ፊቴን የምታጠብበት የካካኦ soap ነው አይደለ? አሁን በዚህ እጄን እታጠባለሁ በደንብ አድርጌ ማለት ነው። በደንብ በደንብ አድርጋችሁ እጃችሁን ፊታችሁን በምትታጠቡበት ሳሙና ለምን በሉኝ። አሁን ፊቴን ባለፈው ነግሬያችኋለሁኝ። ሁል ጊዜ ፊታችሁን ፀጉራችሁን ስትታጠቡ ሳሙናው ይሄ ሻምፖ ፊታችንን ቆዳችንን እንዳያገኘን oil እናርግበት ብያችኋለሁ። አሁን እኔ almond oil አደርግበታለሁ። ኮኮስ ማድረግ ትችላላችሁ የፈለጋችሁት። እንደውም ዛሬ ኮኮስ መቀባት ነበረብኝ፣ አሁን ረሳሁት እንጂ ፀጉሬንም ኮኮስ ስለተቀባው በዛው እሱንም ኮኮስ መቀባት ትችል ነበረ። ግን ያው ነው። እንደዚህ በደንብ አድርጋችሁ ቀቡት እስከ በኋላ ድረስ። ይሄ ለፊታችን ይጠቅመናል፣ ለቆዳችን ማለት ነው። At the same time ስንታጠብ ደግሞ እንትኑ ሻምፖ እዚህ ላይ ቆዳችንን፣ ምክንያቱም ሁሌ እኔ ስታጠብ እንደዚያ ጎንብሼ ነው የምታጠበው። ለሁሉም ሰው ነው advise የማደርገው፣ በተለይ ወንዶች እዚህ ላይ ፀጉራችሁ ባዶ የሚያደርገው ቆሞ መታጠብ ነው። ቆማችሁ አትታጠቡ፣ ቆሞ የሚወርደው ውሃ ማለት ነው። እንደዚያ ጎንብሶ መታጠብን ልመዱ። አጎንብሼ ስለምታጠብ እንደዚህ አድርጌ መጥቻለሁ። በኋላ ደግሞ ታጥቤ እስከምንገናኝ ደህና ቆዩ። በጣም ቆንጆ ውጤት ነው ያገኘሁበት። የሁል ጊዜ ቅባቴን የ olive ተስማምቶኛል። በጣም ቆንጆ ነው፣ ምርጥ ነው። ሁላችሁም እንድትጠቀሙበት እመክራችኋለሁ። ለስልሷል ፀጉሬ፣ ልስልስ ድርቅ ማለቱን ትቷል። ልስልስ ነገር ብሏል። እዩት፣ ምርጥ ፀጉር ነው የሆነው። መነቃቀል የለም፣ ምንም አይነቃቀልም። ዛሬ ተጨማሪ ነገር ያገኘሁለትን ምርጥ ነገር ላሳያችሁ። አሜሪካን ሀገር የምትኖሩ ሰዎች እዩት። በሻምፖ ከታጠብኩ በኋላ ይሄ conditioner ነው። ይሄን conditioner ልቅልቅ አደረኩት። የሆነ soft ነው ያደረገልኝ። በእውነት ሞክሩት እስቲ። በጣም ቆንጆ ነው። Olive ነው። በዛ ላይ ደግሞ ትንሽ almond፣ ይኸው የሁሌ የምቀባውን almond አረግበታለሁ በላዩ ላይ እንዲፍታታ ማለት ነው። አለ አይደለ አንዳንዴ የጭቃ ቅባት ምርግ ነገር ይላል። ለዛ almond አረኩበት። እንደ ልቤ ነው የማበጥረው፣ ምንም ሳልሳቀቅ ማለት ነው። ለምን ልስልስ ብሏል። Conditioner ኡ በደንብ ነው የጠቀመው። የታጠብኩት ግን የሁሌ የምጠቀምበትን ሻምፖ የተጠቀምኩት። በጣም ቆንጆ ነው። በእውነት ተጠቀሙበት። በጣም ነው የወደድኩት። ትወዱታላችሁ። እዛ ጋር የሄድኩት Sorry፣ መስታወት እያየሁ ለማበጠር ፈልጌ ነው እና ይቅርታ። ግን ሁላችሁም እንድትጠቀሙበት ይሄን advise አደርጋለሁኝ። ፀጉራችንን እናሳድግ። መነቃቀሉ አያሳስብም፣ አሁን አይነቃቀልም። ቁመቱና መፋፋቱን ነው። አሁን ወደ ቁመትና ወደ መፋፋት treatment ላይ ነኝ ማለት ነው። ቅባቱን በደንብ ቀቡት እሺ፣ እንዳይደርቅ ስትታጠቡ። እኔ አሁን ይሄ እንደዚህ አድርጌው ነገ ደግሞ እንደገና ትንሽ ቅባት እየቀባሁኝ ወፈር ወፈር ያለ ቁጥርጥር ሰራዋለሁ። ከዛ በኋላ ቶሎ አልፈታውም። አንድ 3-4 ቀን አቆይቼ በቀን በቀን ፀጉራችሁን አታበጥሩት። የእኛ ፀጉር፣ እንደዚህ አይነት ፀጉር ያለን ሰዎች በቀን በቀን መበጠርን አይወደውም ማለት ነው። በሚቀጥለው ፕሮግራም እስከምንገናኝ ድረስ ስለተከታተላችሁኝ በጣም አመሰግናለሁ። ደህና ሁኑልኝ። Bye። Like እያደረጋችሁ እሺ፣ like ኳን አትርሷት። አመሰግናለሁ። አዲሶች ደግሞ subscribe። ደህና ሁኑልኝ። ወዳችኋለሁ። Bye።